ያለ ሕማምና ያለ ደዌ ያለ ጻዕርና ያለ ድካም እንደ ዛሬ ከርሞ በሰላም ያድርሰን።
ዛሬ አርብ ነው፣ ስቅለት አርብ ነው። ስለዚህ ከጧት ጀምሮ ያሰብናቸውን ነገሮች በዝርዝር ባጭር ባጭር አሳያችኋለሁ። ይህ ሕማማት ዋናው የመጨረሻው ቀን እንደማለት ነው። ቅዳሜ ጾም ነው የምንጾመው። በእርግጥ ጌታ በከርሰ መቃብር አድሯል። ከሕማም ጋር የተያዘ ሳይሆን የተለየ ነው ደግሞ ያም በዚያ መንገድ ነው የምናስበው። በዛሬ ቀን የሕማማት አርብ ነው። በነገራችን ላይ ብዙ ሰዎች አንዳንድ ጥያቄ ነበራቸው። ዛሬ እመቤታችን ናት፣ ስግደት ይሰገዳል ወይ የሚሉ ጥያቄ ያነሳሉ። ስግደት ይሰገዳል። በሕማማት በዓል የለም። በሕማማት በዓል የለም። ለምንድን ነው የማንቀድሰው? በሕማማት የምናስበው 5500 ዘመን የነበረበትን ዘመን ነው የምናስበው፣ የቀደመውን ዘመን። ይህ በዓላት አጽዋማት የተሰሩት በኋላ ነው። ስለዚህ አንደኛ ያ ነው። ሁለተኛ ነገር ደግሞ ከጌታ የመስቀል በዓል ላይ የዋለ ማናቸውም በዓል ከዚያ ከመስቀሉ በዓል ቀጥሎ ነው ደረጃው። ስለዚህ በሕማማት ሰሞን ምንም በዓል የእመቤታችን ብቻ ሳይሆን የመላእክትም ይሁን የጌታ ራሱ ባለ እግዚአብሔር ቢሆን አሁን ለምሳሌ ዛሬ ይሰገዳል። ስለዚህ የበዓል ዓላማው እረፍተ ነፍስን ለማስታወስ ነው። በነገራችን ላይ እረፍተ ስጋ ለመስጠት አይደለም። እረፍተ ነፍስ ደግሞ የተገኘው በመስቀሉ ነው። ስለዚህ በዚህ ቀን ስግደት ጨርሶ አይከለከልም። አንዳንዶች አድንኖ ነው ወይም አስተብርኮ ነው እንጂ በእውነት ምንም አይነት መሰረት ያለው ነገር አይደለም። በሕማማት የእንትን ስርዓት አልተሰራም፣ የበዓል ስርዓት አልተሰራም። የበዓል ስርዓት አልተሰራም። ሁለተኛ ነገር ደግሞ ያ ቢሆን ኑሮ በሌላው በዓል የሚከበረው በአንድ ነገር ብቻ አይደለም፣ ባለመስገድ ብቻ አይደለም። በዓል የሚጠይቀው ብዙ ነገሮች አሉ። እነዚያን ሁሉ እንኳን አናደርግም አሁን። ስለዚህ ዛሬ የምናስበው እሱን ነው እና ልባችሁ የተከፈለባችሁ ካለ ለወደፊትም ትምህርት እንዲሆናችሁ ለማስታወስ ነው መጀመሪያ ላይ የተናገርኩት። በእርግጥ ሰኞ ዕለት ነው፣ ማክሰኞ ዕለት ስንማር ይሄን ማብራሪያ ሰጥቻለሁ አስቀድሞ። ስለዚህ በሕማማቱ ውስጥ በዓል የለም ከሕማማቱ በቀር ማለት ነው። የሚገርማችሁ አባቶቻችን እንደዚህ አይነቱን ነገር በይበልጥ አጥርተው ሰርተዋል። ለምሳሌ አሁን በይበልጥ የጌታ በዓል ሲሆን ከሌላ በዓል ላይ ከተደረበ የሚባለው ራሱ የጌታ ቀለም ብቻ ነው። አሁን ለምሳሌ አንዳንድ ጊዜ ጰራቅሊጦስ ሰኔ ጰራቅሊጦስ ከሰኔ ሚካኤል ጋር ይገናኛል። አንዳንድ ጊዜ አንዳንድ በዓላት ደግሞ አሁን ለምሳሌ አሁን ነገ የትንሣኤ ይዩት ሚያዝያ ጊዮርጊስ ላይ ነው ያለው አይደል? ጨርሶ ስለ ሚያዝያ ጊዮርጊስ አይደለም ያን ቀን የምናስበው ስለምንድን ነው? ስለ ትንሣኤ ብቻ ነው። ሚያዝያ ጊዮርጊስን ሌላ የሆነ ቀን ተወስዶ ነው የሚታሰበው ማለት ነው። ጰራቅሊጦስ ላይ ሚካኤል ቢውል በሙሉ የሚባለው የመንፈስ ቅዱስ ቀለም ብቻ ነው የሚባለው ያን ቀን። የአንድ ቅዱስ በዓል ወይም የአንድ ሰማዕት በዓል ከጌታ በዓል ጋር ከዋለ የሚባለው የባለቤቱ የእግዚአብሔር የምስጋና ቀለም ነው በዚያ ቀን የሚውለው ከተገናኘ ማለት ነው። ስለዚህ የቤተክርስቲያን ስርዓት ነው እና እሱን በደንብ ልንገነዘብ ይገባል። ቤተክርስቲያን ብዙ ነገሮችን በመልክ በመልክ ደረጃ ጠብቃ ነው ያስቀመጠችው። አንዳንድ ጊዜ ስለሚደበላለቅ ለትችትም ይዳርጋል፣ አንዳንድ ክፍተቶችም ይፈጠራሉና እሱን ልንገነዘብ ያስፈልጋል ለማለት ነው። እና ዛሬ አርብ ነው። አርብ የስቅለት አርብ ነው። በሕማማት ሳምንት ያለው ይህ አርብ የስቅለት አርብ ይባላል። መድኃኒታችን ስለ ዓለም ኃጢአት መሰቀሉና መሞቱ የሚታሰብበት ስለሆነ ነው የስቅለት አርብ የሚባለው። በሌላ መልኩ ደግሞ በክርስቲያኖች ዘንድ ይህ አርብ ሌላ ስምም አለው። መልካሙ አርብ ነው የሚባለው። Good Friday አይደለም የሚባለው? አይደለም እንዴ? መልካሙ አርብ ይባላል። ዓለም ሁሉ የዳነበት ዕለት ስለሆነ ነው። ሐሙስ ማታ ጌታ በጌቴሴማኒ ሲጸልይ ሳለ በጭፍሮች ከተያዘበት ጊዜ ጀምሮ እስኪሰቀል ድረስ ብዙ መከራ ተቀብለዋል። ሞቱ በመስቀል ላይ በመሆኑ በጣም ከባድ ሞት ነበር የሞተው ጌታችን። አራቱ ወንጌላውያን ከሐሙስ ማታ እስከ እሑድ ጧት ማለትም ከመያዙ እስከ ትንሣኤው ድረስ ያለውን ነገር በዝርዝር ጽፈውልናል። በሚያስደንቅ ሁኔታ አብራርተውልናል። በወንጌላቱ የተገለጠውን አንዳንዱን ነገር በዝርዝር አሳያችኋለሁ። ለምሳሌ ዛሬ ጧት ጎልተው የሚታዩ ደንበኛ የስግደት ጊዜዎች አሉ። የንባብ ማጠቃለያ ጊዜያት አሉ። አንደኛው ሰዓት ጽባህ ይባላል፣ ጧት ነው። በጧት ቤተክርስቲያን በዛሬው ዕለት ያሰበቻቸው ዋና ዋና ነገሮች አሉ። እነሱም አንደኛ ማታ በጌቴሴማኒ በጸሎት ላይ የያዙትንና ሲያንገላቱት ያሳደሩትን ጌታን በሊቀ ካህናቱ ፊት በሃይማኖት ክስ በሐሰት አስመስክረውበታል። ስለዚህ ዓርብ ጧት የተደረገው ምንድነው? በጌታ ላይ በሃይማኖት ከሶ ጌታን መወንጀል ነው። ጌታ በሃይማኖትም በፖለቲካም ነው የተከሰሰው። በሃይማኖት የተከሰሰው ምን ተብሎ ነው? የሙሴን ሕግ አያከብርም፣ ራሱን ከእግዚአብሔር ጋር እኩል ያደርጋል፣ ሰንበትን ይሽራል ተብሎ ነው የተከሰሰው። እና እንዲህ ብለው በሐሰት አስመስክረውበታል። በሃይማኖት ክስ ማለት ነው። ሁለተኛ በዚያው ሰዓት ለጲላጦስ አሳልፈው ሰጥተውታል። በፖለቲካ በሐሰት በአውደ ጲላጦስ በአደባባይ አስፈርደውበታል። በጲላጦስ ፊት ያስፈረዱበት በግድ ማለት ነው። ጲላጦስ በጣም ተጨንቆ ነበር፣ ታስታውሱ እንደሆነ ምንም አላገኘሁበትም ይል ነበር። ግን ካህናቱ ህዝቡን አባብለውት ነበረ፣ ክርስቶስ እንዲሰቀል ሁሉም ድምፅ እንዲሰጥ፣ ክርስቶስ እንዲሰቀል ሁሉም ድምፅ እንዲሰጥ፣ ሁሉም በአንድነት የሞቱ ደጋፊ እንዲሆን አባብለው ነበር። ስለዚህ ከዚህ የተነሳ ጲላጦስ ምንም ማድረግ አልቻለም። ስለዚህ ጲላጦስም አሳልፎ ነው የሰጠው። ሌላው ሄሮድስ ንቆ ወደ ጲላጦስ መልሶ ሰደደው። ጲላጦስም እንደገና መረመረው። መጨረሻ ላይ ጲላጦስም ጌታን ማዳን አልቻለም። ስለዚህ አንደኛ በሊቀ ካህናቱ ፊት የቆመበት በሐሰት የተከሰሰበት፣ ሁለተኛ በጲላጦስ፣ ሶስተኛ በሄሮድስ ፊት ለሁለተኛ ጊዜ እንደገና የተከሰሰበት ሰዓት ነው ጧት ነግ። ስለዚህ በዚያ ሰዓት በጌታ ላይ በሐሰት ክስ ስለመመስረቱ በሐሰት ስለመከሰሱ እያሰብን እንዘምራለን። ለምንድን ነው እንዲያ የምናደርገው? ጌታ የእውነት ጌታ እንደሆነ እናውቃለን። ራሱ እውነት ነው። በሱ ላይ እሱ በሐሰት ሲከሰስ እኛ ከከሳሹ ከዲያብሎስ ክስ ድነናል። ለዚህ ነው ጌታ የተከሰሰው። እሱ በሐሰት ሲወነጀል እኛ ሆን ብለን ከሰራነው በደል ድነናል። እርሱ ያለ በደሉ ሲወነጀል እኛ ከበደላችን ለመዳናችን ምክንያት ሆኗል፣ ካሳችን ሆኗል ማለት ነው። ካሳችን ሆኗል ማለት ነው። ስለዚህ ያን የምናስብበት ዋና ሰዓት ነው። ያን የምናስብበት ዋና ሰዓት ነው። ሌላው 3 ሰዓት ነው። 3 ሰዓት መጀመሪያ ጲላጦስ በርባንን ፈቶ ኢየሱስን ግን ገርፎ ይሰቀል ዘንድ አሳልፎ ሰጥቶታል። ሞት ፈርዶበታል። ውሳኔው አንድ ሰዓቱ ክስ ነው በሙሉ። አሁን ግን ውሳኔ ነው። ህዝቡ በጭራሽ አልቀበለው ስላለ በርባንን ፈቶ ጌታን ሊለቀው ፈልጎ ነበር። ጌታ በርባን አሰቅሎ፣ ነገር ግን ህዝቡ የጮኸው አንድ ሰው ይፈታላችሁ ሲባል በርባን ይፈታ ብሎ ነው ህዝቡ የጮኸው። ንብረቱን የዘረፈ፣ ሽማግሌዎቻቸውን የገደለ፣ ልጆቻቸውን የገደለ፣ ሴቶቻቸውን ያጠቃ፣ ብዙ ግፍ የፈጸመባቸው ሰው ነበር። በርባን እንዲፈታ ኢየሱስ እንዲሰቀል ነው ህዝቡ የጮኸው። ህዝቡ ደግሞ ወዶ አይደለም። ህዝቡ ያን እንዲል መሪዎቹ አነሳስተውት ነበር። መቼም በመሪ ያልታደለ ህዝብ እንዴት ያልታደለ መሰላችሁ? በጣም ትልቅ ነገር ነው በእውነት። በሃይማኖትም ቢሆን ዛሬም ዛሬም ራሱ እግዚአብሔር የማይሆን መሪ አይስጠን እንጂ እንደዚህ አይነት መሪ ከሰጠው ህዝቡ ገደል ነው የሚገባው። እግዚአብሔር ያሳያችሁ። በነፍሰ ገዳይና ነፍስን በሚያድን መካከል ለመምረጥ እንኳን እንዳይችሉ የካህናቱና የፈሪሳውያኑ የሀገር ሽማግሌዎቹ ድምፅ አሸነፈና በረታ ማለት ነው። ስለዚህ ጲላጦስ ምንም ማድረግ አልቻለም። ቢጨንቀው እጁን ታጠበ። እኔ ከዚህ ሰው ደም ንጹሕ ነኝ፣ ደሙ በእናንተ ላይ ይሁንባችሁ፣ ምንም አላገኘሁበትም፣ ከፈለጋችሁ ብሎ ለፈቃዳቸው አሳልፎ ሰጠው ነው የሚለው ማቴዎስ። ለነሱ ፈቃድ ክርስቶስን አሳልፎ ሰጠው። ተገርፎ አልፎ ተሰጠ ለሞት ማለት ነው። ክብር ይግባውና ጌታ ላይ የሞት ውሳኔ ሲበየን ለእኛ ደግሞ የሕይወት ውሳኔ ተወሰነልን በእግዚአብሔር ዘንድ። ምስጋናና ክብር ለስሙ ይሁን። እሱ በሐሰት ሲወነጀል እኛ ደግሞ ለጽድቅ ተጻፍን። ለዚህ ነው ጌታ የመጣው። አምላካችን የመጣው ሊክሰን ነው። እያንዳንዱ ነገር የካሳ ነገር ስለሆነ ነው። ያልተጠቀምንበት ቢሆን ኖሮ ምን እዚህ ቁጭ ያደርገናል? ምንስ ያውለናል? እዚህ ምንስ ይህን ያሳስበናል? ዕለት ዕለት ይህን ነገር የምናስብበት ምክንያት የክርስቶስ መናቅ፣ የክርስቶስ መገፋት ለኛ የኛን በደል የኛን መገፋት የወሰደ ስለሆነ ነው። በክርስቶስ ያመኑ ሁሉ አሁን ከፍርድ ድነዋል። ይህን እናምናለን። ስለዚህ በጲላጦስ ተፈረደበት። ሌላው ፕራይቶሪዮን በሚባል ግቢ ቀይ ልብስ አልብሰው የእሾህ አክሊል ደፍተው ዘንግ አስይዘው ይዘብቱበት ነበረ በ3 ሰዓት።
አነገስንህ ብለው ልብሱን አውልቀው ሌላ ልብስ አልብሰው ቀይ ልብስ ራሱን በዘንግ እየመቱ የእሾህ አክሊል ጎንጉነው አድርገው የተለየ ጥቃት ይፈጽሙበት ነበር። ይህ ማለት በስሜቱ ስሜታዊ የሆነ ጥቃት ማለት ነው። እንደሚታወቀው የሰው ልጅ ከሚጠቃባቸው ስልቶች አንደኛው አካላዊ ጥቃት ነው። ሁለተኛው ነገር ደግሞ የስሜት ጥቃት ነው። በወንዶች ላይ የሚደርሱት እነዚህ ናቸው። ስሜታዊው ጥቃት ምንድነው? ራሱ ላይ እሾህ ማድረግ አካላዊ ጉዳትም አለው። ማጣጣል፣ ማናናቅ፣ አንተ የአይሁድ ንጉሥ ማለት የሆነውን እንዳልሆነ አድርጎ ማሳየት፣ ሰውነቱን ዝቅ ማድረግ። ጌታ ሆኖ ሳለ ጌታም ንቀትን ንቆ ዝም ብሎ ይሰማቸው ነበር። ለሁላችን የብርሃን ልብስ የሚያለብሰንን ጌታ ልብሱን ገፈው የዘበት ልብስ ያለብሱት ነበር። ብዙ መከራ ያደርሱበት ነበር። ያን ሁሉ ይታገስ ነበር። ይህ የሆነው በ3 ሰዓት ላይ ነው። የአይሁድ ንጉሥ እያሉ ይዘብቱበት ነበር። ሶስተኛው መስቀሉን አሸክመው ወደሚሰቅሉበት ቦታ ይዘውት ሂደዋል። እነዚህን ሶስት ዋና ዋና ነገሮች እያሰብን ነው በ3 ሰዓት ስንጸልይና ስንሰግድ የነበረው። ከዚያ በኋላ ያለው የ6 ሰዓቱ ነው። በ6 ሰዓት የተደረገው ነገር ምንድነው? አንደኛ የራስ ቅል ስፍራ እየተባለ በሚጠራው በቀራንዮ ምን አድርገውታል? ጌታን ሰቅለውታል። 6 ሰዓት ላይ ነው የተሰቀለው። ማርቆስ 3 ሰዓት የሚለው በአብይ ሰዓት ቆጥሮ ነው። 6 ሰዓት ላይ ነው የተሰቀለው። የሰቀሉትም ተን በሚመስል እንጨት ቅድም በስዕሉ ላይ እንዳያችሁት እንደዚህ ወጥረው ነው የሰቀሉት። በዚያ ጊዜ የክርስቶስ እጆች በአራቱ ማዕዘን ሲዘረጉ አራቱ ማዕዘን ይገዛ የነበረው የጨለማው ገዥ በተዘረጋው በክርስቶስ እጅ ተመቷል። ታስታውሱ እንደሆነ በኦሪት ዘጸአት ምዕራፍ 17 ላይ በሕማማቱ ስናነበው ነበረ። ሙሴ እጁን ሲዘረጋ ኢያሱ ያሸንፍ ነበር። የሙሴ እጅ ሲወርድ ኢያሱ ይሸነፍ ነበር። ያ የክርስቶስ መስቀል ምሳሌ ነበርና አሁን የክርስቶስ እጅ በመስቀል ላይ ሲዘረጋ ቤተክርስቲያንና ልጆቿ የጨለማውን ገዥ ዲያብሎስን ለማሸነፍ ችለዋል። በዓለም የተበተነውን ሕዝብም ጌታ በመስቀሉ ሰብስቧል። ከመስቀል ከፍ ከፍ እንዳልኩ እንዲሁ ሁሉ ወደ እኔ ስባለሁ ባለበት በረከቱ እኛን ከመሬት አንስቶናል። ጌታ የኀፍረት ሞት ነው የሞተው። በጣም ከባድ ሞት ነው የሞተው። የመስቀል ሞት ነው የሞተው። ይህ ሁሉ ግን የሚያሳየን አንድን ግልጽ ነገር ነው። እግዚአብሔር በፍርዱ እውነተኛ እንደሆነና ሰውም ደግሞ እግዚአብሔርን ምን ያክል አሳዝኖ እንደነበረ ነው። እግዚአብሔርን እምቢ እንደማለትና እንዳለመታዘዝ ያለ ትልቅ በደል የለም። የእግዚአብሔርን ቃል እንደመስማት ያለ ደግሞ ትልቅ አምልኮ የለም። የመጀመሪያዎቹ ሰዎች የእግዚአብሔርን ቃል ስላልታዘዙ እኛም ከነሱ የተወለድነው በእነሱ መንገድ ስለሄድን የሁላችንም በደል ስለተሸከመ የሁላችን በደል ክርስቶስን እርቃኑን እስከ መሰቀል የሚያበቃ ነበር። ስለዚህ ክርስቶስ የሁላችንም ሞት በመስቀል ላይ ተቀበለ። ምስጋናና ክብር ለስሙ ይሁን። ሌላው ልብሱን ለአራት ተካፈሉት። በእጀ ጠባባቸው ላይ ዕጣ ተጣጥለውበታል። በእሱ በእጀ ጠባቡ ላይ ያለውን ነገር ተካፈሉት። እጀ ጠባቡ ስረወጥ ነበረች። እሷን ዕጣ ተጣጥለው የደረሰ ሰው እንዲወስዳት አድርገዋል። ስለዚህ ልብሱን በሙሉ ወስደውታል። ይህ ሁሉ በነቢያት ተነግሮ ነበር። በልብሴ ላይ ዕጣ ተጣጣሉ ተብሎ ነበር በእነ ዳዊት። እንዲሁም እጆችን እግሮችን ቸነከሩኝ የተባለው ትንቢት ተፈጽሟል። ሌላው በዚህ በ6 ሰዓት የተከናወነው ነገር ምንድን ነው? በመስቀል ላይ ሳለ ጌታችን ብዙ ነገሮችን ተቀብሏል። ብዙ ነገሮችን ተቀብሏል። ሆምጣጤ አጠጥተውታል፣ ሰድበውታል፣ ጎኑን በጦር ወግተውታል፣ ብዙ ግፎችን አድርሰውበታል። ነገር ግን በዚህ ሁሉ ነገር ጌታ የሚያደርጉትን እንደማያውቁ ይናገር ነበር እንጂ አይፈርድባቸውም ነበር። ምስጋናና ክብር ለስሙ ይሁን። በ9 ሰዓት በመስቀል ላይ ከ6 ሰዓት እስከ 9 ሰዓት ቆይቷል። እንደዚህ ሀገር አቆጣጠር ማለት ነው። በእኛ ሀገር ደግሞ ከእኩለ ቀን ወይም ከእኩለ ቀን እስከ 3 ሰዓት ድረስ ማለት ነው። በ9 ሰዓት ነፍሱን ከስጋው ለይቷል። የሞተበት ሰዓት ነው 9 ሰዓት። አሁን ያንን ያሰብነው። በ11 ሰዓት አሁን በፊታችን የምናስበው ሰዓት ነው። በዚያ ሰዓት ዮሴፍና ኒቆዲሞስ በአዲስ መቃብር በ11 ሰዓት ስጋውን ከመስቀል አውርደው ቀብረውታል።
ይህ ሁሉ ታሪክ በማቴዎስ 26፣ በማርቆስ 14፣ በሉቃስ 22 እና በዮሐንስ 19 እና 18 ላይ ተጽፎ ይገኛል። በጠቅላላ ማርቆስ 14 እና 15ን ምዕራፎቹን ማለት ነው። ማቴዎስ 26 እና 27ን፣ ሉቃስን 22ን እና 23ን፣ ዮሐንስን ደግሞ 18 እና 19 ምዕራፎችን ስታነቡ ይህም ሙሉውን ታሪክ ትሰሙታላችሁ። ይህንም ነው ስናነበዋል ነው ዛሬ። አሁን ዋና ዋና ዋናዎችን ነገር ማስታወስ ስለሆነ የትምህርታችን ዓላማ ጌታችን በተሰቀለ ጊዜ 13 ሕማማተ መስቀል ተቀብሏል እንላለን። እነዚያ እነማን ናቸው ስንል አንደኛው ራሱን መመታቱ ነው። ተኮርኦተ ርእስ ይባላል። ራሱን መመታት ነው። መቁጠር ትችላላችሁ። ሁለተኛ የእሾህ አክሊል መደፋት ነው በራሱ ላይ 13ቱ የመከራ አይነቶች የተቀበላቸው፣ እሱም አክሊለ ሶክ ይባላል በግዕዝ። ሶስተኛው ተአስሮ ድህሪት ነው። እንዲህ የኋሊት አስረውት ነበረ። አራተኛው ሰትየ ሐሞት ነው። መራራ ሐሞት አጠጥተውት ነበረ። አምስተኛው ወሪቀ ምራቅ ነው። በፊቱ ላይ እንትፍ ብለውበት ነበረ። ስድስተኛው ተቀስፎ ዘባን ነው። ጀርባውን ገርፈውት ነበረ። ሰባተኛው ተጸፎ መልታሕት ነው። ፊቱን መተውት ነበረ። ስምንተኛው ርግዘተ ገቦ ይባላል። ጎኑን በጦር ተወግቶ ነበረ። ዘጠነኛው አምስቱ ቅንዋተ መስቀል ነው። ሳዶር፣ አላዶር፣ አዴራ፣ ሮዳስ ይባላሉ። እነዚህ ናቸው። እነዚህ ሲደመሩ አምስቱ ሲደመሩ ከዘጠኙ ላይ ሳዶር ማለት ከስምንቱ ላይ ማለት ነው 13 ይሆናሉ። እነዚህ ናቸው 13ቱ ሕማማተ መስቀል የሚባሉት። እያንዳንዱ አካሉ የቆሰለበትን ቆጥረው ማለት ነው። ሌላው ጌታችን በተሰቀለበት ሰዓት ጌታ ማን እንደሆነ ለመመስከር የተደረጉ ሰባት ታምራቶች አሉ። እነዚህ ታምራቶች በወንጌል ተጽፈዋል። ማቴዎስ 27 45 እስከ 46 ተጽፎ እናያለን። አንደኛው ፀሐይ ጨልማለች፣ ብርሃኗን ነስታለች። ሁለተኛው ጨረቃ ደም መስሏል። ሶስተኛ የቤተ መቅደስ መጋረጃ ከሁለት ተቀዷል። አራተኛ ምድር ተነዋውጣለች። አምስተኛ አለቶች ተሰንጥቀዋል። ስድስተኛ መቃብሮች ተከፍተዋል። ዘጠነኛ ማለት ስድስተኛ ሰባተኛ ሙታን ተነስተዋል። እስኪ እንደገና ፀሐይ ጨለመች፣ ጨረቃ ደም መሰለች፣ ቤተ መቅደስ መጋረጃ ተቀደደ፣ ምድር ተናወጠች፣ አለቶች ተሰነጠቁ፣ መቃብራት ተከፈቱ፣ ሙታን ተነሱ። እነዚህ ናቸው። እነዚህ ሁሉ ጌትነቱን የሚመሰክሩ ናቸው። ሰው ጌታውን አላውቅ ሲል ተፈጥሮ ራሷ በልዩ ልዩ መንገድ ስለ ክርስቶስ ትናገር ነበር። እነሱ እርቃኑን ሲሰቅሉ፣ ፀሐይ ግን የጌታዬን እርቃን አላሳይም ብላ ብርሃኗን ነሳች። ሌላው ሰባቱ አጽርሃ መስቀል የሚባሉትን ነገሮች በዝርዝር አሳያችኋለሁ ባጭሩ። በመስቀል ላይ ሳለ ጌታ ሰባት ቃሎችን ተናግሯል። ወደ መስቀሉም ደግሞ ሰባት ቃላት ተወርውረዋል። እስኪ መጀመሪያ ጌታ መስቀል ላይ ሳለ የተናገራቸውን ቃላት እንይ። መድኃኒታችን በመስቀል ላይ ሆኖ የተናገራቸው ሰባቱ የፍቅርና የርኅራኄ የሐዘኔታ ቃላት ናቸው። አንድም የቁጣ ቃል አልተናገረም። ታስታውሳላችሁ፣ አንዳንድ ሰዎች በሆነ ምክንያት በስቅላት እንዲቀጡ ሲታዘዝ ምን አይነት ኃይለ ቃል እንደሚጠቀሙ በጣም በኃይል ነው የሚናገሩት። በጣም ይሳደባሉ። የሀገር መሪም ከሆነ ምንም ከሆነ ያላቸውን ነገር ሁሉ ተናገር ይባላሉ። ከመሞታቸው በፊት ያላቸውን ስድብ ሁሉ ወርውረው ነው የሚሞቱት። ጌታ ግን እንደሱ አልነበረም። ሰው የሚያደርገው እንደማያውቅ ይህም የሆነው በሱ ፈቃድ እንደሆነ ስለሚያውቅ የመጀመሪያው ቃል ኤሎሄ ኤሎሄ ላማ ሰበቅታኒ ማለት አምላኬ አምላኬ ለምን ተውከኝ ብሎ ስለ ሁላችን ነው የጮኸው። ማቴዎስ 27:46። ሁለተኛው ለወንበዴው ለፈያታዊ ዘየማን ተዘከረኒ እግዚኦ በውስተ መንግሥትከ፣ በመንግሥት በመጣህ ጊዜ አስበኝ ብሎ ስለነበር ጌታ የተናገረው ቃል ምንድነው? ዛሬ ከኔ ጋር በገነት ትኖራለህ የሚለው ነው። ሶስተኛው አባት ሆይ ነፍሴን በእጅህ አደራ አስጠብቃለሁ የሚለው ነው። አራተኛው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለው ነው። አምስተኛው እነሆ ልጅሽ እነሆ እናትህ የሚለው ለዮሐንስና ለእመቤታችን የተነገረው ነው። ስድስተኛ ተጠማሁ አለ። ሰባተኛ ተፈጸመ ብሏል። እነዚህ ናቸው ጌታ መስቀል ላይ የተናገራቸው ቃላት። በአንጻሩ ከምድር ወደ ጌታ የተወረወሩ ቃላት ደግሞ አሉ። ብዙዎቹ መራሮች ናቸው። የመጀመሪያው ምን የሚል ነው? ከመስቀል ውረድና እንመንብህ የሚል ነው። ከኛ ወደ ጌታ ወደ መስቀሉ የተነገረው ቃል ነው።
ማቴዎስ 27:39። እውነት ጌታ ከመስቀሉ ቢወርድ ያምኑበታል? ሰይጣን ነበር በእነሱ ላይ አድሮ የሚናገረው። ዓለም እንዳይድን ነበር ያን የሚያደርገው። ሌላው ግን የጸሎት ቃል ነው። በመንግስትህ አስበኝ የሚለው የፈያታዊ ዘየማን ቃል ነው፣ ሉቃስ 23:44 ላይ። ሶስተኛው ቃል ደግሞ ራስህን እኛንም አድን የሚለው ከሽፍቶቹ ከወታደሮቹ ይሰነዘር የነበረው ቃል ነው መጀመሪያ ላይ። አራተኛ የዓለም መድኃኒት የእግዚአብሔር ልጅ የእስራኤል ንጉሥ እያሉ ያፌዙበት ነበር ይላልና የካህናት አለቆች ፌዝ ነው። ሌላው ኤልያስን ይጣራል ብለው የተናገሩት ቃል ነው ወደ ጌታ የተሰነዘረው። ሌላው አንተ የአይሁድ ንጉሥ ከሆንክ ራስህን አድን የሚል የንቀት ቃል ነው። የመጨረሻው ደግሞ ይህ ሰው በእውነት የእግዚአብሔር ልጅ ነበረ የሚለው መቶ አለቃው የተናገረው ቃል ነው አሟሟቱን አይቶ። እነዚህ ናቸው ዛሬ የተከናወኑት። እነዚህ ናቸው ዛሬ የተከናወኑት። ምእመናን፣ እግዚአብሔር በምሕረቱ ሁላችንን ምሮናል፣ በፍቅሩም ሁላችንን ተቀብሎናል። አሁን መጨረሻ ላይ ልነግራችሁ የምፈልገው ነገር ይህ ቀን በጣም የተለየ ቀን ነው። ሁላችን የከበርንበት ቀን ነው። እውነት ነው፣ የሀዘን ቀን ነው አይደለም፣ ያን ስለምናስብ ነው። ግን የደስታ ቀን ነው። በእውነት በሌላ መንገድ የክብር ቀን ነው፣ የደህንነት ቀን ነው። ሞት የተሻረበት ቀን ነው። ሞት በሞት ድል የተነሳበት ቀን ነው። በጌታ ድካም የሁላችን ድካም የተሻረበት ቀን ነው። አሁን በሚደክመው በሚሞተው ስጋችን ጌታን የምናከብረው ለዘላለም አዲሶች ሆነን ከእርሱ ጋር እንደምንኖር ስለምናምን ነው። አካላችን አሁንም ከበደል ዝም ስላላለ ስጋችን ለጌታችን መገዛት እንዳለብን ለማሳየት ነው ይህን ሁሉ የምናደርገው። አምላካችን እግዚአብሔር በመስቀል ተሰቅሎ ሁላችን ስላከበረን ክብርና ምስጋና ለስሙ ይሁን። ክብር ለቅዱስ ስሙ ይሁን። ስለዚህ ከዚህ ሰዓት ጀምሮ ጌታ በ9 ሰዓት ነፍሱ ከስጋው ተለይታለች። እዚያ ነፍሱ ቀጥታ ወደ ሲኦል ነው የወረደችው። በሲኦል ያሉትን ነፍሳት ነው ነፃ ያወጣችው። ስጋው ወደ መቃብር ነው የወረደው። በመቃብር ፈርሰን በስብሰን እንዳንቀር ነው ያደረገው። እዚያ በኋላ እሑድ ሌሊት ተነስቷል። ጌታ ከሞተበት ሰዓት ጀምሮ፣ ከተሰቀለበት ሰዓት ጀምሮ እስከ ትንሣኤውን እስኪያዩ ድረስ እመቤታችንም ሆኑ ሐዋርያት እህል ውሃ አልቀመሱም ነበረ ይላሉ አባቶቻችን። ለዚያ ነው በነገው ቀን አክፍለን ውለን እሁድ ሌሊት ስንቀድስ ጹመን ስጋው ደሙን የምንቀበለው ያለ ማስታወስ ነው። ስለዚህ ይህን እያሰብን በደስታ ሆነን ይህን ቀን ልናስበው ይገባል። አሁን ከዚህ በኋላ የሚኖረን አንድ ጸሎት እንጸልይና ከዚያ በኋላ ንሴብሖን ነው የምንዘምረው። ንሴብሖ ማለት ቀይ ባህር ሲከፈል እስራኤል የዘመሩትን መዝሙር ነው የምንዘምረው። እሱን ዘምረን እግዚኦ ብለን ምህላ አድርሰን የዛሬውን ጸሎታችን እናጠናቅቃለን ማለት ነው። የምስጋና ጌታ እግዚአብሔር ስላስተማረ ምስጋና ለስሙ ይሁን። በመስቀል ላይ ለዋለው ለጌታችን ክብር ይሁን። አሜን። እግዚአብሔር ይክበር ይመስገን።